የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘ።
በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። የሐዋርያት ሥራ ምዕራፍ 9 ቁጥር 31። እንኳን ለ13ኛው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤና የሰንበት ትምህርት ቤቶች ቀን አደረሳችሁ። 13ኛው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤና የሰንበት ትምህርት ቤቶች ቀን በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ብፁዕ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የቅዱስ ሲኖዶስ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የመምሪያው ኃላፊዎች፣ ጥሪ የተደረገላቸው የክብር እንግዶች እንዲሁም ቁጥራቸው በርከት ያለ ሰንበት ተማሪዎች በተገኙበት ተከብሯል። እኛም የበዓሉን የሁለት ቀን ጉባኤ በወፍ በረር ልናስቃኛችሁ ወደድን። አብራችሁን ቆዩ። የመጀመሪያ ቀን ጉባኤ ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን ድርጅት የበላይ ጠባቂና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ በጸሎት ተከፍቷል። ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከትና የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ዓለማትን በጽድቅ የመሰረተው እያንዳንዱን እንደየስራው ዋጋ የሚሰጠው ልዑል እግዚአብሔር እንኳን ለዚህች ቀን አደረሳችሁ በማለት የእንኳን አደረሳችሁ መልእክት አስተላልፈዋል።
የተወደዳችሁ የሀገር አቀፍ ሰንበት ትምህርት ቤቶች አንድነት አመራር አባላት፣ የተወደዳችሁ በየአህጉረ ስብከቱ ከየአህጉረ ስብከቱ የመጣችሁ የየአህጉረ ስብከቱ የሰንበት ትምህርት ቤት ዋና መምሪያ ኃላፊዎች፣ የተወደዳችሁ ከየአህጉረ ስብከቱ የመጣችሁ የአንድነት የሰንበት ትምህርት ቤት አንድነት አመራሮች፣ የተወደዳችሁ በዚህ ጉባኤ ላይ የተገኛችሁ አጠቃላይ የሰንበት ትምህርት ቤት አባላት እና ታዳሚዎች፣ ሁሉም ማድረግ የሚቻል አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ሰዓት ስላደረሰን እናመሰግናለን። ደቂቀ ያፍቅርዋ ለጽድቅ ወባቲ ሁሩ ከመ ብፅና ምግባሪክሙ ጽንዕተ ትኩን ጽዋኤክሙ። ዓለማትን በጽድቅ የመሰረተው እያንዳንዱ እንደየስራው ዋጋውን የሚሰጠው መኮንነ ጽድቅ እግዚአብሔር በያለንበት በሀብቱ ስቦ በረድኤቱ ጠብቆ አቅርቦ በሕይወት ጠብቆ ኃይል አርያማዊ የማገኘንበትን በዓለ ጰራቅሊጦስን መሰረት አድርጎ ለሚከበረው ለ13ኛው ዓመታዊ ጠቅላላ ጉባኤ እንኳን አደረሰን አደረሳችሁ፣ እንኳን ደህና መጣችሁ እንላችኋለን። የተወደዳችሁ ብፁዕ አባታችን፣ የተወደዳችሁ የዚህ የጉባኤው ታዳሚዎች፣ የሰንበት ትምህርት ቤት ወጣቶች አገልግሎት ከላይ በመጠኑ በተገለጸው መንፈሳዊ ዓላማ ተመስርቶ በቤተክርስቲያናችን አቆጥቁጦ ፍሬ አፍርቶ እስካሁን ድረስ የቆየው ጽድቅንና ሕይወትን በመረጡት የአባቶቻችን የእናቶቻችን መንፈሳዊ ማንነት መሆኑ አያጠራጥርም። በእኛም የአገልግሎት ዘመን እግዚአብሔር ሕዝቡን በሚጎበኝበት ፈቃዱን በሚገልጽበት የጽድቅ መንገድ በጋራ ተሳትፎና በተሟላ ዝግጅት ስርዓተ ትምህርቱን ከአገልግሎቱ ጎን በጎን ተግባራዊ ማድረጋችን ወደ ጥንታውያኑ አባቶቻችንና እናቶቻችን የስጋ ንጽሕና የነፍስ ቅድስና የሚያደርስ ተግባር ነው። ወጣቱ ሕይወት በማግኘት የተመሰረተ የኑሮ ስርዓት እንዲኖረው በዘንድሮ ዓመት ለረጅም ጊዜያት በተለያዩ የዘርፉ ባለሙያዎች ሲደከምበት የኖረው የስርዓተ ትምህርት መማሪያ መጻሕፍት ከአንደኛ እስከ አራተኛ ክፍል 23 መጻሕፍት ተዘጋጅተው በአርትዖት ኮሚቴው በጥልቀት ታይተው ለህትመትና ለምርቃት በመብቃታቸው ደስ ብሎናል፣ ደስታ ይሰማናል። እንኳን ደስ አላችሁ እንላችኋለን።
የቅድስት ቤተ ክርስቲያንን አስተምህሮ፣ ዶግማ፣ ቀኖናና ትውፊት በጠበቀ መልኩ በስድስት የትምህርት አይነት የተዘጋጁ 23 መጽሐፍትን በአራት ጥራዝ ተሰንደው እንደተዘጋጁና ለምርቃት እንደበቁ መጋቢ ሐዲስ ጸጋ ወልደ ትንሳኤ የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ ለጉባኤው ተሳታፊዎች አብስረዋል።
በስርዓተ ትምህርቱ መሰረት የተዘጋጁ ከአንደኛ እስከ አራተኛ ክፍል ያሉ መጻሕፍት ለህትመት መብቃታቸው ትልቁ ስኬታችን ነው። በሚቀጥለው በጀት ዓመት በ2017 ዓ.ም በእግዚአብሔር ቸርነት፣ በድንግል ማርያም ምልጃ፣ በቅዱሳን ጸሎት እየታገዝን የበለጠ ለመስራት እንጥራለን። ስለዚህ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት እስከ አጥቢያ ድረስ ከ10 ዓመቱ የቤተ ክርስቲያናችን መሪ እቅድ ጋር ተናቦ የተዘጋጀው የ5 ዓመቱ ስልታዊ እቅድ ለመተግበር እንችል ዘንድ በእነዚህ በ2 ቀናት በሚኖረን የምክክር መድረክ በቀጣይ ስራዎቻችን ላይ የበለጠ ትኩረት በማድረግ በመረዳትና በብስለት ለሚጠብቀን ሰፊ አገልግሎት ጉልበት ሊሰጥ በሚችል መልኩ እንድንመካከርና እንድንወያይ እያሳሰብኩ የ2016 ዓመተ ምህረት የሰንበት ትምህርቶች ማደራጃ መምሪያ የስራ አፈጻጸም ሪፖርት በዚሁ አጠናቅቃለሁ።
የ2016 ዓመተ ምህረት እቅድና አፈጻጸም ላይ ውይይት በማድረግ ከተሳታፊዎችም ለቀረበ ጥያቄ ብፁዕነታቸው የመምሪያው ኃላፊና የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ዲያቆን ስንታየው ምስጋናው መልስ በመስጠት የመጀመሪያው ቀን ጉባኤ ተጠናቋል። በሁለተኛውም ቀን ጉባኤ የጠዋት ውሎ መሰረታዊ ለውጥ የተደረገባቸው መመሪያዎች፣ የሰንበት ትምህርት ቤቶች መዋቅራዊ ደረጃ መደብ አሰጣጥና ስለ ስርዓተ ትምህርቱ ትግበራ ገለጻ ግንዛቤ ማስጨበጫ ተደርጓል። የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ዲያቆን ስንታየው በሁሉም ሰንበት ትምህርት ቤት ወጥ የሆነ ስርዓተ ትምህርትን ተደራሽ ለማድረግ የተካሄደበትን ርቀት በማስረዳት ከአንደኛ እስከ አራተኛ ክፍል ያሉ የመማሪያ መጽሐፍት ሙሉ በሙሉ በአማርኛ ቋንቋ ተጠናቀው ለስርጭት በቅተዋል። በኦሮምኛ፣ በትግርኛ፣ በእንግሊዝኛ ቋንቋ የትርጉም ስራ እየተሰራ ይገኛል በማለት ለታዳሚው አስገንዝበዋል።
የምንሰራቸው ስራዎች መካከል አንደኛው መጽሐፍ ህትመት ነው። እንደምንመለከተው እንግዲህ ከአንደኛ እስከ አራተኛ ክፍል መጽሐፍ ደርሰዋል። እሱ ስርጭት የተመለከተ ነው። ስርጭቱን ከትምህርት ክፍሉ ጋር በሚወርድላችሁ መመሪያ መሰረት ተናባችሁ ታወርዳላችሁ። ከ5 እስከ 8 እና ከ9 እስከ 12 ያለውን በዚህ ዓመት ስለሚደርስ፣ ትርጉም ስራዎችም ስለሚደርሱ ያን ታሳቢ ባደረገ እቅድ መሄድ ይጠበቅብናል ማለት ነው። ይሄ የተጀመረው ስራ ወደ ተግባር እንዲመጣ ደግሞ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅርብ ክትትል በማድረግ መመሪያ በመስጠት ስራው ብዙ አካላት የሚሳተፉበት ነው። በኋላ ሳነሰው ታያላችሁ። ለነዛም ሁሉ መመሪያ በመስጠት በተለይም መጽሐፎቹ ሰፊ ከመሆናቸው የተነሳ እነዚህ ሰፊ ስራዎች ውጤታማ በሆነ መንገድ እንዲተገበሩ አድርገዋል። ብፁዕ አቡነ ቀለሚንጦስ የሰንበት ቤት ማደራጃ መምሪያ ሊቀ ጳጳሳችን፣ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ከስራ አመራሩን መምሪያውን በመምራት በየሩብ ዓመቱ ግምገማ በማድረግ ይሄ ስራ እዚህ እንዲደርስ ኃላፊነት መመሪያ ሲሰጡን ቆይተውናል። እነዚህ መጽሐፍት ደግሞ በኦሮሞኛ ከአንደኛ እስከ አራተኛ ክፍል አርትዖታቸው አልቆ ለህትመት ዝግጁ በመሆን ላይ ነው ያሉት። በእንግሊዝኛና በትግረኛ ደግሞ አንደኛ ክፍልና ሁለተኛ ክፍል እየተተረጎሙ ይገኛሉ። ከዛም ባለፈ በሌሎች ቋንቋዎች ሰንበት ቤቶች ባሉበት አካባቢ ለማስተርጎም ስራዎችን እየሰራ እንገኛለን ማለት ነው።
በመቀጠልም ብፁዕ አቡነ አብርሃም የቅዱስ ሲኖዶስ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ለበጎ ስራ ተሰባስበን እግዚአብሔርን እንድናመሰግነው ለዚያውም በታወቀና ልዩ ልዩ ቋንቋ በተነገረበት፣ ፈሪዎች ደፋሮች በሆኑበት፣ ያላመኑት ባመኑበት በበዓለ ጰራቅሊጦስ በማለት የእንኳን አደረሳችሁ መልእክት አስተላልፈዋል።
ዘመናት ባለቤት በየዘመናቱ መልካም ስራን እያሰራ ዛሬም በበጎ ስራ ተሰባስበን እግዚአብሔርን እንድናመሰግነው ለዚያውም በታወቀውና ልዩ ልዩ ቋንቋ በተነገረበት፣ ፈሪዎች ደፋሮች በሆኑበት፣ ያላመኑ ባመኑበት ቀን ተሰባስበናልና ክብርና ምስጋና ለእርሱ ይሁን እያልኩ የሰንበት ትምህርት ቤት አንድነት ወጣቶች እንኳን ለዚህ ቀን ለበዓላችሁ በዓሉን ለምታከብሩበት አደረሳችሁ እላለሁ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም።
በስርዓተ ትምህርቱ መሰረት ከአንደኛ እስከ አራተኛ ክፍል የተዘጋጁትን መጽሐፍ በብፁዕ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተባርከው ተመርቀዋል።
ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ የተቀደሰ ለትውልድ ሁሉ ያደርግልን እግዚአብሔር አምላካችንን እንለምነዋለን። አሜን።
የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ። በኃጢአት ስንኖር ባለም ተበታትነን፣ ባለም ተበታትነን፣ ባለማወቅ ጉያ በጨለማ ሰጥመን ኑ ልጆቼ ብለሽ።
በመጽሐፍ ዝግጅት ወቅት የተሳተፉና በሀሳብ በምክር ላገዙ አካላት የምስጋናና የምስክር ወረቀት ተበርክቷል። በመጨረሻም ከጉባኤው ከቀረቡ ዓመታዊ ሪፖርቶች፣ ተዘጋጅተው ከቀረቡ ጥናታዊ ሰነዶች፣ ከአህጉረ ስብከቶቹ ከቀረቡ አስተያየቶችና ከጉባኤው ተሳታፊዎች ከተነሱ የውይይት ሀሳቦች በመነሳት ባለ 10 ነጥብ የአቋም መግለጫ በማውጣት ጉባኤው ተጠናቋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማደራጃና መምሪያ ሰንበት ትምህርት ቤቶች አንድነት 13ኛው ጠቅላላ ጉባኤ ሰኔ 15 እና 16 2016 ዓመተ ምህረት ከየአህጉረ ስብከቱ የተወከሉ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት አጠቃላይ ጉባኤ አባላትና ተጋባዥ እንግዶች በተገኙበት ተካሂዷል። በመሆኑ በጉባኤው ከቀረቡ ዓመታዊ ሪፖርቶች፣ ተዘጋጅተው ከቀረቡ ጥናታዊ ሰነዶች፣ ከአህጉረ ስብከቶች ከቀረቡ አስተያየቶችና ከጉባኤው ተሳታፊዎች ከተነሱ የውይይት ሀሳቦች እና ግብአቶች በመነሳት ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። አንደኛ፣ በ13ኛው ጠቅላላ ጉባኤ የቀረበውን ሪፖርትና ቀጣይ ትኩረት አቅጣጫ ተቀብለን አጽድቀናል። ለትግበራው በጋራ እንሰራለን። ሁለተኛ፣ ቅዱስ ሲኖዶስ በሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት በሁሉም አህጉረ ስብከቶች በሚገኙ አጥቢያ ሰንበት ትምህርት ቤቶች ተግባራዊ እንዲሆንና ለማስጀመሪያ መጻሕፍት ህትመት እንዲታተሙ በማድረግ እንዲሁም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም እና የመምሪያችን ሊቀ ጳጳስ አቡነ ቀሌሜንጦስ አመራር ሰጭነትና ክትትል የመጻሕፍት ዝግጅት ውጤት ላይ ደርሶ ከአንደኛ እስከ አራተኛ ክፍል 23 የትምህርት አይነት የያዘ በአራት ጥራዝ 23 መጻሕፍት ታትመው ዛሬ በቅዱስ ፓትርያርኩ እንዲመረቁ መደረጉ በሰንበት ትምህርት ቤቶች አገልግሎት ታሪክ አንዱ ትልቅ ምዕራፍ በመሆኑ በልጅነት መንፈስ አድናቆታችንን እንገልጻለን። የታተሙትና በዝግጅት ላይ ያሉ መጻሕፍት በሁሉም አህጉረ ስብከት በሚገኙ አጥቢያ ሰንበት ትምህርት ቤቶች ተደራሽ እንዲሆኑ በጥቅምት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት ሁሉም መዋቅራት በጀት በጅተው መጻሕፍቱን ለሰንበት ትምህርት ቤቶች ተደራሽ እንዲያደርጉና ምዕመናንን በማስተባበር ተደራሽነቱ እንዲሰፋ እንጠይቃለን። አራተኛ፣ በሰንበት ትምህርት ቤቶች ስርዓተ ትምህርት መመሪያ ማዕቀፍ መሰረት በሚደረገው የትግበራ ስራ ከሚስተዋሉ የአፈጻጸም ክፍተቶች መካከል የሀገረ ስብከትና ሀገር አቀፍ ምዘና ከአራተኛ፣ ስድስተኛ፣ 10ኛና 12ኛ ክፍል የነበረው ወደ አራተኛ፣ 8ኛና 12ኛ ክፍል እንዲሆን እንዲሁም ሌሎች የተሰጡ አስተያየቶች በመመሪያው እንዲስተካከሉ ወስነናል። ስርዓተ ትምህርቱን ለማስተግበርና ለአጠቃላይ እንቅስቃሴ ተገቢው በጀት ከአጥቢያ ጀምሮ በየደረጃው ባለው የቤተ ክርስቲያኒቱ መዋቅር እንዲፈቀድ በአጽንኦት እንጠይቃለን። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት ያካተተው ስልታዊ እቅድ ዝግጅት በጥልቀት ገምግመናል። አገልግሎታችን ወጥና የተናበበ እንዲሆን መሰረታዊ ስለሆነ በጉባኤው የተሰጡ ማስተካከያዎችን በማካተት ወደ ስራ እንዲገባ ወስነናል። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት ድረስ ዝርዝር የአደረጃጀት መዋቅር በ12ኛ ጠቅላላ ጉባኤ ጸድቆ ለትግበራ የቀረበው ሰነድ ለትግበራ በተሰጠው ግንዛቤ መሰረት ሁሉም የሰንበት ትምህርት ቤት ተዋረዳዊ መዋቅራት በአደረጃጀት ሰነዱ መሰረት በተመሳሳይ ጊዜ የአመራር ምርጫ በማከናወን እንዲያስፈጽሙ ጠቅላላ ጉባኤው ወስኗል። ስምንተኛ፣ በ2016 ርክበ ካህናት በቅዱስ ሲኖዶስ ምልአተ ጉባኤ የጸደቀውና ወደ ትግበራ እንዲገባ የተወሰነው መሪ ዕቅድና መዋቅራዊ አደረጃጀት ውሳኔን ጠቅላላ ጉባኤው በአድናቆት ተቀብሎታል። ለትግበራው የበኩላችንን ድርሻ ለመወጣት ቃል እየገባን በሕገ ቤተ ክርስቲያን በተደነገገው የካህናት የምዕመናንና የሰንበት ትምህርት ቤት ወጣቶች የአስፈጻሚነት ድርሻ በየደረጃው ባለው የቤተ ክርስቲያኒቱ መዋቅር ተግባራዊ እንዲደረግ እንጠይቃለን። ዘጠነኛ፣ በቤተ ክርስቲያናችን ውስጥ የሚስተዋሉ የአስተዳደር ችግሮች እንዲፈቱ በሚያስችሉ ስራዎች ላይ ሁሉ በመሳተፍና እንደ ቤተ ክርስቲያን ተተኪ ልጅነታችን የበኩላችንን ኃላፊነት በባለቤትነት መንፈስ ከጠቅላይ ቤተ ክህነት እስከ አጥቢያ ባለው መዋቅር ትኩረት ሰጥተን የምንሰራ መሆኑን እንገልጻለን። አስረኛ፣ በዚህ ጉባኤ ላይ በተለያየ ምክንያት ያልተገኙ የአህጉረ ስብከት ተወካዮች እንዳሉ ቢታወቅም በተለይ ግን በትግራይ ክልል ከሚገኙ አህጉረ ስብከቶች ጋር በተፈጠረው እጅግ አሳዛኝ መለያየት የተነሳ የክልሉ አህጉረ ስብከት ተወካይ ወንድሞች እና እህቶች ባለመገኘታቸው ጉባኤው ከፍተኛ ሐዘን ተሰምቶታል። ከዚህም በላይ ችግሩ ወደ ምዕመናን እየሰፋ መሄዱ ጉባኤውን በእጅጉ አሳስቦታል። ይህ መለያየት ከጊዜ ጊዜ እየሰፋ ሄዶ በአንዷ ቤተ ክርስቲያን ላይ ከፍተኛ አደጋና የማይጠገን ስብራት ከመድረሱ በፊት ልዩነቶችን አስወግዶ በስርዓተ ቤተ ክርስቲያን አግባብ የክልል ትግራይ አህጉረ ስብከቶች ወደ መዋቅራቸው ጠቅላይ ቤተ ክህነት ይመለሱ ዘንድ የተጀመረው እንቅስቃሴ ፍሬ ያፈራ ዘንድ እግዚአብሔርን ከመለመን ባሻገር የተቻለንን ሁሉ እንደምናደርግ ቃል በመግባት ችግሩን ለመፍታትና እርቀ ሰላሙን ለማምጣት ከፍተኛውን ድርሻ ሊወጡ የሚችሉት ብፁዕ ወቅዱስ አባታችን እንደሆኑ እናምናለን። ይህንኑ ለመፈጸም ቅዱስ ፓትርያርካችን ቃል ይገቡልን ዘንድ በታላቋ ቤተ ክርስቲያን ስም የቤተ ክርስቲያን ልደት ተብሎ በሚታወቀው በዛሬው በዓለ ጰራቅሊጦስ ስም ከመቀመጫችን በመነሳት በታላቅ አክብሮትና ትሕትና እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት እና የዚሁ ጉባኤ የሰንበት ትምህርት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የሰንበት ትምህርት ቤት ማደራጃ መምሪያ አባላት፣ እንደዚሁም ሌሎቻችሁ የዚሁ ጉባኤ ተሳታፊዎች የሆናችሁ ሁላችሁ አባቶችም፣ ወንድሞችም እህቶችም እግዚአብሔር ይባርካችሁ። እንኳን በደህና ከዚህ በዓል አደረሰን። ከዚህ አደረሰን እግዚአብሔር ይመስገን የሚል መዝሙር ተዘምረዋል ቅድም። አሜን። እግዚአብሔር ይመስገን። እንግዲህ በዓሉ በጣም ታላቅ በዓል ነው። የርደተ መንፈስ ቅዱስ በዓል ከአበይቱ በዓላቶቻችን አንዱ እና የቤተ ክርስቲያን ምስረታ የተደረገበት በመሆኑ በዓሉ ታላቅ በዓል ነው። በጣም አብይ በዓል ነው እና በዓሉ በዛሬው ዕለት ደግሞ እዚሁ የተሰበሰባችሁት በተለይ በሰንበት ትምህርት ቤት ማደራጃ መምሪያ አማካይነት የተካሄደው ይህ ጉባኤ በጣም ያማረበት፣ በሁሉም የሰመረ፣ በአለባበሳችሁ፣ በአደረጃጀታችሁ እና ባቀረባችሁት የመጽሐፍ ህትመት ሁሉ የተሟላ ስለሆነ፣ ደስ የሚል ስለሆነ እንኳን ደስ አላችሁ፣ እንኳን ደስ ያለን። እንግዲህ መጽሐፉ አሁን የቀረበልን መጽሐፍ በርካታ ሊቃውንት የተሳተፉበት፣ ያጠኑት፣ የመረመሩት መሆኑን ተገልጾልናል። ይህም በጣም የሚያስመሰግን ነው። መጽሐፉ ዘመን ተሻጋሪ ስለሆነ ተጣርቶ በደንብ ተጣርቶ የተዘጋጀ የታተመ መሆኑ ያመለክታል። እና ይህ ሁሉ በማድረጋችሁ እግዚአብሔር ይመስገን የተባለው እግዚአብሔር ይመስገን እንኳን ከዚህ አደረሰን አደረሳችሁ። እንግዲህ እንደገና ደግሞ በዓመታዊ በዓላችሁ የተፈጸመበት የመፈጸሚያ ስለሆነ፣ የመዝጊያ በዓል ስለሆነ ዛሬ ማህበሩ የዓመታዊ ጉባኤና ዓመታዊ በዓል ስለሆነ እሱም ቢሆን ስለ እሱም ቢሆን በጣም እንኳን ደስ ያላችሁ፣ እንኳን ሁላችን እንኳን ደስ ያለን በሰላም ስላስፈጸማችሁ። እንግዲህ መቼስ ቤተ ክርስቲያናችን ተስፋዋ በወጣቱ ትውልድ ላይ ነው ተስፋችን ያለው። ተስፋዋ የቤተ ክርስቲያናችን ተስፋ እናንተ ናችሁ። እንግዲህ ዘመናችን እንደምታዩት የሚያኮራ አይደለም። ለምን? አንድነትንና ህብረትን የነሳብን ዘመን ስለሆነ ዘመኑ የሚመሰገን አይደለም። የሆነ ሆኖ ግን ምናልባትም በእግዚአብሔር ቸርነት ነገ ከነገ ወዲያ ያልፍ ይሆናል። ወደ ነበርንበት ሰላምና ፍቅር፣ አንድነት የምንመለስበት ጊዜ ይኖር ይሆናል። እንግዲህ እናንተም አሁን ቅድም ጥያቄ ጠይቃችኋል፣ ብፁዕ አቡነ አብርሃም መልሰውታል። የሆነ ሆኖ ግን እኔ ያ ምኞቴም ጸሎቴም ሌትም ቀንም እሱ ነው። ነገር ግን እኔ ብቻዬን የምመልሰው ነገር ደግሞ አልመሰለኝም። እንደተባለው የሀገር ሽማግሌ ተዘጋጅተውበታል። እነሱን መደገፍና እግዚአብሔር እንዲረዳቸው መጸለይ እንጂ እኔ ሀሳባችሁ ጥሩ ነው፣ ጥያቄያችሁ ጥሩ ነው። ጥያቄያችሁን አለማክበሬ አይደለም፣ አከብራለሁ። ነገር ግን ሁላችሁም ታውቃላችሁ፣ በቀላሉ ትንሽ ራቅ ብለው ሂደዋል ነገሩና በሽማግሌዎች፣ በሀገር ሽማግሌዎች እና ከእኛ ገለል ያሉ፣ ከሁሉም ነገር ገለል ያሉ፣ ማለት በነገር ውስጥ የሌሉ ሽማግሌዎች ተሰባስበዋልና ለእነሱ ድጋፍ መስጠትና እነሱን እግዚአብሔር እንዲረዳቸው መጸለይ እና መለመን ነው ያለብኝ እናንተም እኔም እናንተም። ስለዚህም እግዚአብሔር አምላክ የአንድነት አምላክ፣ የፍቅር አምላክ፣ የሰላም አምላክ ሁሉንም ነገር ያስተካክልልናል ብዬ ተስፋ አደርጋለሁ። ከዛሬ ባይሆን ነገ ከነገ ወዲያ እና እናንተም የወጣቱ ትውልድ ሁሉም ለዚሁ ጥረት ማድረግ እንዳለበት አሳስባለሁ። እኔም እንግዲህ እችን ሀገር የምትረከቡ እናንተ ናችሁ። እናንተ ናችሁ ተስፋ የሀገሪቱንም የቤተ ክርስቲያኒቱንም የሁሉም የቤተ ክርስቲያንም የሀገሪቱም ቢሆን የሁለቱም ተስፋ እናንተ ናችሁና እናንተ የበኩላችሁን እንድታደርጉ ነው እኔም መልሼም እናንተን የምለምነው የምማጸነው። እንግዲህ እግዚአብሔር አምላክ በዛሬው ቀን በታላቁ በዓል በዕርደተ መንፈስ ቅዱስ እዚህ ተሰብስበን እንደዚሁ ያማረብን በአንድ ልብ ሆነን በአንድ ቃል ተናግረን አንድ ላይ ሆነን እግዚአብሔርን ስናመሰግን እግዚአብሔር የሚወደው ይሄ ነው። መንፈስ ቅዱስም የሚገኝበት እንደዚሁ ሲሆን ነው። በዓል እንደዚሁ ሲከበር ነው በዓል። መንፈስ ቅዱስ የመንፈስ ቅዱስ በዓል ነው ዛሬና ይሄ ዛሬ የእናንተ አዘገጃጀትና አለባበስ ይህንን በዓሉን ይመጥነዋል እና እግዚአብሔር ይባርካችሁ ነው የምለው። ምንጊዜም ቢሆን ሰላም ሰው የለም፣ አንድነትን የሚጠላ ሰው የለም። ነገር ግን በመካከላችን ያው መቼስ ጸላኤ ሰናያት ገብቶ ያው እንደዚሁ ሁነናል። ነገር ግን በጸሎትና በትጋት ሁላችንም ይህንን በማሰብ ከሰራንበት እግዚአብሔር አምላክ ጸላኤ ሰናያቱ ሊወገድ ይችላል፣ ሊወገድ ይችላል። ምንጊዜም ቢሆን የአባቶቻችን ጸሎት፣ የሀገራችን ጸሎት፣ ኢትዮጵያ በጸሎትና በአምልኮት በእውነቱ ለየት ያለ ብርታት ያለው ለየት ያለ አሰራር ያለው ነው። ምክንያቱም ጸሎታችን ረጅም ነው። የምንጸልይበት ጸሎት በጣም የረዘመ ነው። በአበይት በዓላት፣ በወርሃዊ በዓላት እንደዚሁም በጠቅላላ በዓላት ሁሉ የምናደርገው ጸሎትና ምህላ ስንኳን ይህንን ሌላውን ሁሉ በእውነቱና እግዚአብሔር አምላክ ፊቱን እንዲመልስልን ሁላችንም ወጣቱም ሽማግሌውም ወንዱም ሴቱም ሁሉ ለዚሁ ጉዳይ በርትቶ መስራት አለበት። ይሄ ነገር የሚያስወግደው ደግሞ ምን እንደሆነ እኔ በእውነቱ ችንን ብንቆጥብ ነው ይሄ ሁሉ መቼም መሆን ያለበት። መቼስ ሰላም ሁሉም ቅድም እንዳልኩት የሚጠላ ነገር የለም። ነገር ግን አንዳንድ ሰዎች ብዙ መጥፎ የሆነ መጥፎ የሆነ ዛቻ ያደርጋሉ። መጥፎ የሆነ ከአንደበታቸው የሚወጣ ነገር ሁሉ እንዲያው የሚያራርቅ እንጂ የሚያቀራርብ አይደለም። ብዙ ነገር ተነግረዋል። ብዙ መጥፎ ነገር ብዙ መጥፎ እና እንደሱ አይነት ነገር ከአንደበታችን ቢወገድ ተስፋ ይኖረናል። ክፉ መናገር አደራ ማስቀመጥ ይላሉ አባቶች። ክፉ መናገር ክፉ ነው፣ በጣም ክፉ ነው፣ በጣም። እና እንደገና ደግሞ በሀገራችን ላይ ያለው ጭካኔው ምንድን ነው? የእርስ በርስ ጭካኔ እንዲያው በእውነቱ ጠላት በጠላት ላይ እንኳን እንደዚህ አይነት አይፈጸምም። እንዲያ ጠላት እንደ ጠላት ነው የምንሰራው። ይሄ ቢወገድ እኛ እርስ በራሳችን አንዱ ለአንዱ ካራራ ማንም ይራራልን በእውነቱ። ስለዚህ ይሄ ጉዳይ ብዙ ነገር የሚታረም ነገር አለ፣ የሚታረም ነገር አለ። ሁላችንም በአንድነት ለመኖር የሚጋብዝ ንግግር ብንነጋገር በጣም ሁሉም ነገር ቀላል ይሆናል። ነገር ግን ክፉ ነገር መናገር ግን ጥንት ትንሽ ይሄን የሰውን ሕሊና ይጎዳል እና በአእምሮ ውስጥ ይቀመጣል፣ እንደ አደራ ሆኖ። እሱን ሁላችንም ብናስተካክለው በራሳችን ብንመካከርና ብንመካከርበት በጣም ጥሩ ነው። አሁን እንግዲህ እግዚአብሔር አምላክ ያው እንደምትሰሙትና እንደምታዩት መቼስ ከዛሬ ነገ ይሻላል እያልን ተስፋ እያደረግን ያለነው በጸሎትም በምህላም እና ሁሉንም ነገር በሀገራችን ያለውን ችግር ሁሉ አስወግዶ እግዚአብሔር ፊቱን መልሶ እንዲያስታርቀንና አንድ እንዲያደርግ ሌትም ቀንም የምንለምነውና የምንጸልየው ጸሎት ነው። አሁንም ቢሆን በዚሁ እንቀጥላለን እና እግዚአብሔር ይባርካችሁ። አገልጋዮቹ ለዚሁ ለበዓሉ ለዚህ ለመጽሐፍ ህትመቱ ሆነ ለማንኛውም ነገር ተራድኦ ያደረጋችሁ የእውቀት፣ የጉልበት፣ የእገዛ የሁሉ ነገር ያገለገላችሁ እና ያበረከታችሁ ሰዎች ሁሉ እግዚአብሔር ይባርካችሁ። ይህ መጽሐፍ እንግዲህ እናነበዋለን። ለትውልድ በጣም ጠቃሚ እንደሆነ ነው የሚገባኝ። ምክንያቱም ብዙ ሊቃውንት ተሳትፈውበታል እና እንግዲህ የሰንበት ትምህርት ቤት ማደራጃ መምሪያም እናንተም እንግዲህ መቼስ ቤተ ክርስቲያናችን ትልቅ ተስፋ የምታደርገው በሰንበት ትምህርት ቤት ልጆቻችን ላይ ነው። ትልቅ ትምህርት፣ ትልቅ ተስፋ ያለን። ለምን እናንተ ቤተ ክርስቲያኒቱን ለመጠበቅና ቤተ ክርስቲያኒቱን ለመንከባከብ በሕግ የተቋቋማችሁ ሰዎች ናችሁ እና እነዚህ ይሄ ጉዳይ ኃላፊነታችሁ ለየት ያለ ነው። ከሌላው ሁሉ በርታ ያለ ነው። ቤተ ክርስቲያን የምታምንበት ጉባኤ ነው። ይሄ የሰንበት ትምህርት ቤት ቤተ ክርስቲያን የምታምንበት፣ ቤተ ክርስቲያን የምትተማመንበት ተቋም ስለሆነ ኃላፊነታችሁን እንድትወጡ፣ ቤተ ክርስቲያን ጠብቁ፣ ቤተ ክርስቲያን እንድትሄድ፣ ቆማ እንድትሄድ እገዛ ሁሉ የሚችለው ነገር ሁሉ እገዛ ማድረግና መንከባከብ፣ በልዩ ልዩ እምነት ሁሉ የእናንተ ኃላፊነት ነው። ያው የሁላችን ኃላፊነት ነው እና ሁላችንም በምንችለው ቤተክርስቲያኒቱን መጠበቅ፣ መንከባከብ ያስፈልጋል። ማህበራችሁንም እንዲሰፋ፣ ከዚህ በላይ የበለጠ ስራ እንዲሰራ፣ ከዚህ በላይ የበለጠ አገልግሎት እንዲያገለግል ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎ አድራጎታችሁንና ስራችሁን እንድታሳድጉ አሳስባለሁ። ሁላችንም እግዚአብሔር ይባርከን፣ ሰላማዊ ተረፈ መዓልት ያድርግልን። አቤቱ እግዚአብሔር አምላካችን ሰዓተ መዓልቱን ባርከ ቀድሰ፣ ጉባኤውን ባርከ ቀድሰ እስካሁን ሰዓት ስላደረስከን እናመሰግንሃለን። ሰላሙን ሰጥተህ ይህንን በዓል የከበረ ታላቁ በዓላችንን በሰላም በፍቅር በአንድነት እንድናከብር ስላደረስከን ባርክልን፣ ቀድስልን፣ የተባረከ የተቀደሰ ጉባኤ አድርግልን። ሁላችሁንም እግዚአብሔር ይባርካችሁ ይቀድሳችሁ፣ ሰላማዊ ተረፈ መዓልት ያድርግልን። አሜን። አባታችን ሆይ።